ሰላም ሰላም፣ እንዴት ናችሁ? ዛሬ አዲስ ነገር ይዤ መጥቻለሁ። እሱ ምንድነው? በቃና ላይ የሚተላለፈውን አዲሱን ፊልም ሰምን ይሆናል። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ፊልሙ እንደሚታወቀው በ part 6 ደርሷል። በጣም የሚገርምና የሚያጓጓ ፊልም ነው። The Matter of Respect ወይም ደግሞ በቃና የሚተላለፈው ሰም ማለት ነው። የተከናወኑ ድርጊቶችን ዋና ዋናዎቹን እነግራችኋለሁ። አብራችሁን ቆዩ። ይመቻችሁ። በመጀመሪያ ፊልሙን እንትን ለማለት ያክል ገጠር ነበር የሚኖሩት፣ ቤተሰብ ናቸው። ገጠር ነው የሚኖሩት እና ከገጠር ወደ ከተማ ቤት ነበራቸው። ገጠር ያለው መሬታቸውን ቤታቸውን ሸጠው ወደ ከተማ ኑሮ ለመኖር ይመጣሉ። ያላቸውን ንብረታቸውን ሸጠው ከተማ ደግሞ የሁለት ወንድማማች ናቸው። እንዲሁም አባትና አራት ናቸው ቤተሰቦቹ፣ አባትና እናት፣ ሁለት ወንድማማች ማለት ነው። ከዛ በኋላ ከተማ እንደደረሱ እንደጠበቁት ከተማው አልቀናቸውም ማለት ነው። የከተማ ኑሮ በመጀመሪያ ደረጃ ሱቅ ለመክፈት አሰቡ። ከተማ እንደደረሱ መኪና ነበረቻቸው። መኪናቸውን ሸጡ። ያን መኪና ሸጠው ቤታቸውን ሸጠው ከገጠር የነበረውን መሬት የሸጡትን የወርቅ ሱቅ እንዲከፍቱ ወርቅ ቤት ለመክፈት ከሆነ ሰው ጋር ይነጋገራሉ ማለት ነው። ሰውየው ደግሞ አጭበርባሪና ሌባ ከዘራፊዎች ጋር group አብሮ የሚሰራ ነው። ወርቅ ቤት ከከፈቱ በኋላ ይዘረፋሉ። ፖሊስ ጣቢያ ይሄዳል አባታቸው። ማስረጃ ያጣል። በዛ የተነሳ ራሱን ያጠፋል፣ ይሰቅላል ማለት ነው፣ ይሞታል። ባጭሩ ታሪኩን ልነግራችሁ ነው አሁን እደረሰበት ድረስ። ከዛ በኋላ ከሞተ በኋላ የሞተበት ምክንያት ያ ሰውየው ማለት ነው ወርቅ ቤት እንዲከፍት ያደረገው ነው፣ አቶ ሳዱላ ይባላል። ሁለት ወንድማማቾች አሉ፣ ዩጊት እና ኢሚር ይባላሉ። ዩጊት አልተማረም፣ ተደባዳቢ ነው ወይም ደግሞ ብዙም ትምህርት ላይ እውቀት የለውም። ይሄኛው ግን ጠበቃ ነው፣ ተምሯል፣ ትምህርቱን ጨርሷል። የአባታቸውን መሞት መገደል ምክንያቱን ይደርሱበታል። አቶ ሳዱላና የአቶ ሳዱላ የሚያሰራው ዋና የዘራፊዎች ዋና ኃላፊ አቶ ኒሃን ይባላል። ኒሃት እነሱን እንዴት አድርገው እንደሚበቀሏቸው የሚያሳይ ፊልም ነው ማለት ነው። አሁን ወደ ዋናው ልግባ። ዛሬ የምነግራችሁ ክፍል 8 ነው። ክፍል 8 ይቀጥላል ማለት ነው። ክፍል 8 ዛሬ ዋና ዋና የተከናወኑ ነገሮች፣ በመጀመሪያ ዩጊት ሳዱላ ለመበቀል ሲል አባቱን ያስገደለበትን ወይም ደግሞ ራሱን እንዲያጠፋ ወርቁን ያዘረፈበትን ሱቃቸውን ያዘረፈውን የሳዱላ ልጅ ዩጊት ያፈቅራታል ማለት ነው። ልጅቱ ወዷት ሳይሆን አባቷን ለመበቀል በእሷ አማካኝነት ገብቶ ለመበቀል ነው። በዚህም የተነሳ ቤታቸው ገብቶ ሲስማት አባቷ ይደርሳል ማለት ነው። እንደደረሰባቸው በሩን ሲቆረቁር እና ሲያንኳኳ ምናምን ይሰሙታል። ከዛ በኋላ ተደናግጠው እሱም ይደበቃል፣ እሷም ደግሞ ተደናግጣ አባቷ ጋር እንትን ይላል። በነገራችን ላይ መጀመሪያ ላይ እንደሚያፈቅራት ነግሯት ሁሉን ነገር አስረድሷት አሳምኗት፣ እሷም ከዛ በፊት ትወደው ነበር እና ጎረቤት ስለነበሩ ስሟታል። በመሳም ላይ ያለ ነው አቶ ሳዱላ የመጣባቸው። ከዛ በኋላ የተፈጠረው ነገር ልጅቱ ዋሽታ አባቷን አረጋግታው ምንም ነገር እንዳልተፈጠረ ነግራው፣ በነገራችን ላይ ዩጊትን አላየውም። ዩጊትና አቶ ሳዱላ፣ በነገራችን ላይ ዩጊት አቶ ሳዱላን ባለፈው ተኩሶበታል። አባቴን እንዲሰቀል ያረከው አንተ ነህ ብሎ በሽጉጥ ስቶት ተኩሶበታል ማለት ነው። በዛም ምክንያት እስር ቤት ገብቶ ነበር። ከእስር ቤት እንደወጣ ነው አሁን ይሄ ሁሉ ድርጊት የሚከናወነው። ዩጊት እስር ቤት ገብቷል። በሌላ በኩል ደግሞ የዩጊት ወንድም ኢሚር ጠበቃ ስለነበር ገጠር ተመድቧል ማለት ነው። ገጠር በመሄዱ ምክንያት ፍቅረኛው ከሌላ ባለሀብት ጋር ወንድ ጋር እየተዝናናች ነው። ይሄ ነገር ሲመለስ እንዴት ይፈጠራል፣ ምን ይሆናል የሚለው ነገር ያጓጓል። እዚህ ላይ እንደምታዩት አቶ ኒያት በመድረሱ ሲሳሳሙ ዩጊትና የሳዱላ ልጅ፣ ልጅቱ ደንግጣ አባቷን የሆነ ነገር አስደነገጠኝ እያለች እየዋሸችው ነው ማለት ነው። እና በመዋሸት ላይ ትገኛለች። እሱም ደግሞ አይዞሽ አትደንግጭ የኔ ልጅ፣ ምንም ነገር የሚያስፈራሽ ነገር የለም እያለ እያጽናናት ነው። ዩጊት ደግሞ ጓዳ ውስጥ ተደብቋል ማለት ነው። በጀርባ በኩል አላየውም አቶ ሳዱላ። በነገራችን ላይ ሌላ በኩል ደግሞ ዩጊት የአቶ ኒሃትንና የሳዱላን የሚያመላልሰው መኪና ንብረት ጭኖ ወይም ደግሞ ህገወጥ እቃ ጭኖ የሚሄደውን ሌላ ጓደኛ ነበረው ደውሎ እንደዚህ እንደዚህ መኪናው እየመጣ ነው፣ ዛሬ እንዝረፋቸው ተባብለው ሶስት ጓደኞች እሱ ጋር ሶስት ናቸውና እሱ ጋር ሆነው ጠብቀው መኪናውን ይዘርፋሉ ማለት ነው። የጫነውን እቃ ሙሉን ይዘርፉታል። ከዘረፉ በኋላ ያንን እቃ ይሸጡታል። ብዙ ገንዘብ ነው፣ ይቀበላሉ። የአቶ ኒሃትን የሳዱላ ወይም ደግሞ የወንጀለኞች ዋና ኃላፊ ማለት ነው። የእሱን እቃ የህገ ወጥ መሳሪያ ነው፣ ህገ ወጥ እቃ ነው እና ጫካ ጠብቀው ሹፌሩን አግተው እቃው ወስደው ይሸጡታል ማለት ነው። በዛም የተነሳ ብዙ ነገር ይፈጠራል። አቶ ኒሃት ይህንን ይሰማል። አቶ ሳዱላም ይህንን ሰምቶ ወደ ዩጊት ይላክባቸዋል ማለት ነው። የዱርዬ መዓት ይላካል፣ ይተኮስባቸዋል። አንዱ ጓደኛቸው በሽጉጥ ይመታል። ከዛ በኋላ እነሱ ያመልጣሉ። እንደገና በሌላ ቀን አቶ ኒሃት ዩጊትን አስይዞ እቤቱ ያስመጣዋል ማለት ነው። በሌላ በኩል የነ ዩጊት እናት ከእብዶች ሆስፒታል ባሏ ተሰቅሎ ራሱ እንዳጠፋ የወርቅ ቤቱ ሲዘረፍ አብዳ ነበር። ከእብዶች ሆስፒታል ደግሞ አቶ ሳዱላ እየሄደ መሬቱንና ቤታቸውን ሊያስፈርም፣ እብድ ስለሆነ ምንም ነገር አታውቅምና ወረቀት ሊያስፈርም እየሄደ ነበር፣ አሳምኗት ነበርና በአሁን ተመልሶ ሲመጣ ዩጊት እናቱን ወስዶ እንደደበቃትና ከእብዶች ሆስፒታል እንደወጣች ነው የሚሰማ። እዚህ ጋር ነርሷን እያናገራት ነው። አቶ ሳዱላ የነ ዩጊትን እናት በማጣቱ ምክንያት ንብረታቸውን ቤታቸውን መውረስ ይፈልጋል እና እናታቸውን አስፈርሞ ወረቀት ላይ። ይሄ ነገር ደግሞ የሆስፒታሉ ዋና ማናጀር ወይም ደግሞ አዛዡን አናግሮት ነበር። ምንም ትፈርማለች መረጃው ላይ የሕክምና መረጃ ትጽፍልኛለህ፣ ጤነኛ እንደሆነች የወሰነችው ውሳኔ በራሷ ፍላጎት እንደሆነ ብሎ ነበር። በሌላ በኩል የእናቷን ወንድም፣ የነ ዩጊት እናትን ወንድም አቶ ሳዱላ በሽጉጥ እያስፈራራው ነው። ወንጀሉን ውስጥ አለበት ማለት ነው። ይሄ የእናታቸው ወንድም ማለት ነው። ምክንያቱም እሱ ነው መጀመሪያ የወርቅ ቤቱን ሱቅ እንዲከፍቱ ሀሳብ ያቀረበው። በዛ ላይ ደግሞ ሳዱላ ጋር አብሮ ይሰራ ነበር። አሁን አንተ ጋር አልሰራ ምናምን ሲለው በሽጉጥ እያስፈራራው ይገኛል። እና እንደምታዩት ትሰራለህ፣ አንዴ ገብተህበታል፣ የአባታቸው ሞት ምክንያት አንተም እጅ አለበትና አልበርዛ እደፋሃለሁ ምናምን እያለው ነው። በዚህ ምክንያት ሰውየው ደግሞ ተደናግጦ ተመልሶ ተስማምቶ በሀሳቡ ወደ መኪናው ይመለሳል ማለት ነው። በሌላ በኩል የኢሚር ፍቅረኛ ኢሚር ገጠር በመሄዱ ወይም ደግሞ የአቃቢ ሕግ ስራ ለመስራት ገጠር በመሄዱ ከሀብታም ጋር በውቅያኖስ በጀልባ ላይ ሆና እየተዝናናች ነው። ለእናቷ ደግሞ ከፍተኛ ወጪ አውጥቶ ይሄ ባለሀብቱ ስጦታ ሰጥቷታል ማለት ነው። ይሄ ሁላ የምታደርገው የዚች የልጅቱ እናት ናት። ምክንያቱም ኢሚርን ይሄን ድሃ ከምታፈቅሪ ሀብታም ይሻልሻል በማለት ገንዘብ ተቀብላ ከባለ ሀብቱ እናቷ ከዚህ ከባለ ሀብት ጋር እንድትገናኝ አድርጋታለች ማለት ነው። የኢሚር ፍቅረኛ ነች እቺ። በነገራችን ላይ ይቺ ልጅ ኢሚርም ዩጊትም ይወዷታል። ሁለቱም ወንድማማቾች ግን አያውቁም የትኛው የመጀመሪያ የኢሚር ፍቅረኛ ናት፣ ዩጊትን እምቢ ብለዋለች። ነገር ግን ዩጊትና ኢሚር፣ ዩጊትም ኢሚር እንደሚወዳት አያውቅም። ኢሚርም ደግሞ ዩጊት እንደሚያፈቅራትም አያውቅም። ሁለቱም ያፈቅሯታል። አሁን ዩጊት ደግሞ ከገጠር ተመልሷል። ይሄን በመስማቱ ከባለ ሀብቱ ጋር በመሆኗ በማየቱ በጣም ከፍቶታል፣ ተናዷል ማለት ነው። ገጠር ሆኖ እየደወለ ስልክ በጣም እየደወለ ነበር። ስልኳን አላነሳችም። በዚህ ምክንያት ደግሞ እሱ በጣም ከፍቶታል። ከገጠር ሲመለስ ከተመደበበት ስራ ተመልሶ ሲመጣ ምን እንደሚፈጠር አብረን እናየዋለን ፊልሙን። ከገጠር ተመልሶ ይመጣል ከተመደበበት ስራውን ጨርሶ ማለት ነው። ይሄ ነገር በዚህ በባለ ሀብቱና በኢሚር መካከል እንዲሁም ደግሞ በዩጊት መካከል በልጅቱ ፊልሙ እንደነገርኳችሁ ትንሽ ያጓጓል ማለት ነው። በባለሀብቱና በኢሚር መካከል የሚፈጠረው ነገር ወይም በዩጊትና በዚህ በሰውየው መካከል የሚፈጠረው ነገር ትንሽ ፊልሙ suspense ያደርጋል። በልጅቱ ምክንያት ሁለቱም ከባለሀብቱ ጋር እንደሚገጥሙ፣ እንደሚጣሉ፣ እሱ ደግሞ ብዙ ጋርዶች አሉት። ብዙ ነገር አለ፣ ወደፊት ይፈጠራል። በጣም አጓጊና suspense የሚያደርግ ፊልም ነው። በሌላ በኩል ፊልሙ የሚያጓጓው የሳዱላ ልጁን ለዩጊት አሳልፎ ይሰጣል ወይ? እሱ ደግሞ የአባታቸው ገዳይ ነው፣ ለመበቀል ስለሆነ የቀረቡት። በነገራችን ላይ ይሄ የምታዩት ጌጣጌጥ ባለ ሀብቱ ሰውዬ ለኢሚር ፍቅረኛ እናት ሰጥቷት፣ እናቷ ደግሞ ልጇን አሳልፋ ለባለ ሀብቱ እንዲያገባት የሰጠ ስጦታ ነው ማለት ነው። እና በነገራችን ላይ ገጠር ከመሄዱ በፊት በፍቅር ላይ ነበሩ። በጣም እንደሚወዳት እንደምትወደው፣ ከገጠር ተመልሶ ሲመጣ፣ ከተመደበበት ስራ ተመልሶ ሲመጣ እንደምትጠብቀው፣ ከዛ በኋላ እንደሚጋቡ፣ ከጎኑ እንደምትሆን ነግረዋለች ማለት ነው። ያ ነገር ቃሏን አፍርሳለች። ይሄ የምታየው ስጦታ ነው። እናቷን ገዝቶላት ባለሀብቱ ሰውዬ የሰጣትን ስጦታ ተቀብላለች። ትንሽ የሚያጓጓው ይሄ ልጅቱ ደግሞ ደስተኛ አይደለችም። ባለሀብቱ ጋር የእናቷን ግፊት ስላለባት ነው የሄደችው። እሷ የምታፈቅረው ኤሚርን ነው ማለት ነው። ከገጠር ከተመለሰ በኋላ የሚፈጠረው ነገር እጅግ ያጓጓል። እናየዋለን ወደፊት። አሁን ለጊዜው ይሄ ፊልም በጣም አጓጊ የሚያደርገው አቶ ኒሃትና አቶ ሳዱላ፣ ዩጊትና ኢሚር እንዴት አድርገው የአባታቸውን ገዳይ እንደሚበቀሉ ነው የሚያሳየው። በሌላ በኩል ደግሞ የአቶ ሳዱላ ልጅ ለአባቷ የእንቅልፍ መድኃኒት፣ እንቅልፍ የሚያስወስድ መድኃኒት ከቡና ጋር ሰጥተዋለች ማለት ነው። ኢሚር ጋር ለመሄድ፣ ዩጊት ጋር ለመሄድ፣ ምክንያቱም ባለፈው ጊዜ ሲስማት አባቷ ዘልቆ ነበር። ሁለተኛ ለመድገም ያንን ጭፈራ ቤት ሲሄድ አይተዋለች እና ከእሱ ጋር ጭፈራ ቤት ለመሄድ አባቷን እንቅልፍ የሚያስተኛ መድኃኒት ከቡና ጋር ሰጥተዋለች። ያንን እየጠጣ ነው ማለት ነው። እና ቡናውን ጠጥቶ ሲጨርስ እንቅልፍ ይጥለዋል። እሷ ደግሞ ዩጊት ጋር ትሄዳለች። ዩጊት ጋር ሄዳ፣ በነገራችን ላይ ዩጊት የሳዱላ ልጅ አያፈቅራትም፣ ስሜትም የለውም። ግን አባቷን ለመበቀል ሲል፣ አባቷን ያስገደለው አቶ ሳዱላ ስለነበር እሱን ለመበቀል ሲል ስለሆነ አሁን እሱ ጋር ጭፈራ ቤት ሄዳ በመጨፈር ላይ በመዝናናት ላይ ደስተኛ ናት። በጣም ትወደዋለች እና እስር ቤት እያለ ለራሱ ብዙ ነገር ትልክለን ነበር። አቶ ሳዱላ ላይ ተኩሶ እስር ቤት እንደገባ ፊልሙ እንደዚህ እንደዚህ እያለ ይቀጥላል። በጣም አጓጊ ነው። በሌላ በኩል ደግሞ አቶ ኒሃት ዩጊትን መኪናውን ዘርፈውታል ማለት ነው። የኒሃትን መኪና ህገወጥ እንትን ጭኖ ሲሄድ ይሄ ነገር በኒሃትና በዩጊት መካከል የሚፈጠረው፣ እንዲሁም በአቶ ሳዱላና በዩጊት፣ እንዲሁም ደግሞ ሁለቱም ወንድማማቾች አንድ ሴት ስላፈቀሩ ይጣላሉ አይጣሉም የሚለውም ትንሽ ያጓጓል። ሁለቱ ወንድማማቾች በአንዲት ሴት ማለት ነው። ሀብታሙ ጋር እንትን ያለችው ባለሀብቱ ሰውዬ ጋር እናቷ የሰጠቻት ሰውዬ ጋር እሷን ይወዷታልና ሁለቱ በእነሱ መካከል በአንድ ሴት ይጣላሉ አይስ አይጣሉም፣ እንዴት ይሆናል፣ ለማ ትሆናለች የሚለው ነገር ትንሽ ያጓጓል። በሌላ በኩል ደግሞ የአቶ ሳዱላ ልጅ ዩጊትን ታፈቅረዋለች፣ እሱ ግን አያፈቅራትም። እንዴት ይቀጥላል የሚለው ነገር ትንሽ ያጓጓል። ዩጊት በነገራችን ላይ ብዙ ሴቶችን ያባልጋል፣ ትንሽ ስርዓት የለውም እና ፊልሙ ላይ ተደባዳቢ ሆኖ ነው የሚሰራ፣ ወይም ደግሞ ምንም ጭፈራ ቤት ሄዶ ከሴተኛ አዳሪዎች ጋር ከተለያየ ነገር ጋር እንትን ይላል። ይሄ ነገር ደግሞ እንዲሁም ደግሞ ወንድሙ ኢሚር የሚያፈቅራትን ይፈልጋታል። ትንሽ ፊልሙ ያጓጓል። አባታቸውን ገዳይ የሆነውን አቶ ኒሃትንና አቶ ሳዱላን እንዲሁም ደግሞ የእናታቸው ወንድም እንዴት አድርገው እንደሚበቀሉት በድህነቱን ውስጥ ነው የሚገኙት። ይሄኛው ገና ስራ እየያዘ ነው። ይሄኛው ደግሞ ዱርዬ ነው፣ ተደባዳቢ ነው፣ እስር ቤት ይገባል፣ ዘራፊ ነው ማለት ነው። እና ይሄ ነገር እናታቸው ደግሞ ከብዶች ሐኪም ቤት ገና ዛሬ ነው ያስወጣት። Part 8 ላይ ያስወጣታል ልጇ ዩጊት። እና ይሄ ነገር እናታቸው ውስጥ ከብደት ትመለሳለች ወይ የተሻለ ሰው ትሆናለች የሚለው ነገር ትንሽ ያጓጓል።
በጣም ፊልሙ የተሳሰረ ነው ማለት ነው። ይቺ ናት የኢሚር ፍቅረኛ፣ ባለሀብቱ ሰውዬ እንትን ያላት ማለት ነው። አሁን እዚህ ላይ ኢሚር እየጠየቃት ነው። እኔ ገጠር ሆኜ ስራ በተመደብኩበት ሰዓት ስደውልልሽ የት ነበርሽ? ከማ ጋር ነበርሽ? ለምን ስልክ አላነሳሽም? እያሉ እየተጨቃጨቁ ነው። እሷ ግን ከዛ ከባለ ሀብቱ ሰውዬ ጋር ስትዝናና ነበር ማለት ነው። እና እየዋሸችው ነው። በነገራችን ላይ እኔ ስልክህን አላየሁትም ስደውል ምናምን እያለችው ነው። እኔም ደውዬ ነበር ያንተም ስልክ አይሰራልኝም፣ ኔትወርክ በጣም busy ነበረ ምናምን እያለችው እየዋሸችው ነው። ግን እሷ ከባለ ሀብት ጋር በጀልባ በባህር ዳርቻ ስትዝናና ነው የኖረችው። ይሄን ነገር ደግሞ ይደርስበታል ማለት ነው። ዩጊትም ኢሚርም ይደርሱበታል። በጣም suspense የሚያደርግን ፊልም ነው እና በዚህ ቻናል ብዙ ነገር ይቀርባል። አዳዲስ መረጃዎች እንደዚህ ደግሞ አስገራሚና ጥሩ ጥሩ የሆኑ ነገሮችን እጠቁማችኋለሁ። ዛሬ ክፍል 8ን ይዤላችሁ የመጣሁት በቃና የሚተላለፈውን ሰም የሚለውን ፊልም ነው። በእንግሊዝኛ The Matter of Respect የሚባለው ማለት ነው። አብራችሁ ስላላችሁ በጣም እናመሰግናለን። ፊልሙን ተከታተሉት፣ ትወዱታላችሁ። በጣም amazing እና በጣም ቆንጆ የሆነ ፊልም ነው። ታሪኩ ያለው ይዘት የፊልሙ ሁኔታ ገና ከመጀመሪያው በጣም ያጓጓልና ወደፊት የሚፈጠረው ነገር በፊልሙ ላይ የሚደረገው ድርጊቶች በጣም ያጓጓሉ። በሌላ በኩል ደግሞ የኢሚር ፍቅረኛ ባለሀብቱን ሰውዬ ለጊዜውም ቢሆን ስላዝናናት ተደስታለች፣ ወደዋለች። በሌላ በኩል አቶ ሳዱላ ልጁን ከዩጊት ጋር ፍቅር መያያዟን ሲያውቅ በጣም አብዷል፣ ቀውሷል፣ እየጮህባት ነው። ሊደበድባት ሁሉ እየቃጣ ነው። በጥፊ እያለ እያላጋ ወደ ቤት እያስገባ ነው። እንደምታዩት ለምንድን ነው ዩጊትን ያፈቀርሽው? ወንድ ጠፍቶ ነው ወይ? ዩጊት እኮ የእኔ ጥላት ነው። እኔን ለመግደል ተኩሶብኛል። አሁንም ደግሞ ለመግደል እያፈላለገ ነው። ለምን እንደዛ ታደርጊያለሽ እያለ ይጮህባት ነው። እሷ ደግሞ አባዬ እኔ በጣም ነው የማፈቅረው ብላ ነግረዋለች። እና ይህን ነገር ሊቀበለው አልቻለም። በጣም ተናዶ እጇን ይዞ እየገተተ ወደ ቤት እያስገባት ለምን እንዳረግሽ እያለ በጣም እየጮኸባት ነው የሚገኘውና ይሄ ነገር አቶ ሳዱላ ልጁ ከዩጊት ጋር ፍቅረኛ መሆኗን በማወቁ በጣም ተናዷል። ለምንድን ነው እንደዛ ያደረግሽው? እኔ እኮ የአባትሽ ጠላት ለምን ትሆኛለሽ? እኔ ሊገለኝ ያለን ሰው እንዴት ታፈቅሪያለሽ? እያለ በጣም በመናደድ ላይ ነው እና ፊልሙ እና በሌላ በኩል እንደዚህ እየጮኸባት እያለ ፊልሙ እንደዛ ይቀጥላልና በጣም አጓጊ ነው። አቶ ሳዱላ ልጁን ለዩጊት እሱን ለመግደል ለሚፈልግ ሰው ልጁ ስታፈቅር ቁጭ ብሎ ይመለከታለሁ የሚለው ነገር ትንሽ ያጓጓል ማለት ነው። ክፍል 8 ሰም ወይም ደግሞ The Matter of Respect የሚባለው ማለት ነው። እና ይሄን ነገር እንዴት ነው አቶ ሳዱላ የሚቀበለው የሚለውን ነገር ልጁ ላይ እየጮኸባት ሴራ እየቀጣ ሁለተኛ እሱን እንዳታገኝ ከእሱ ጋር ባይሽ እገልሻለሁ፣ ልጅ የለኝም፣ እሱን እንዳታፈቅሪ፣ ሌላ ወንድ እድርሻለሁ፣ ወንድ ሞልቷል፣ እፈልግልሻለሁ ባል እያለ በጣም ልጁ ላይ እያስፈራራት እየጮኸባት ነው። ምክንያቱም የዩጊትን አባት ራሱን እንዲያጠፋና እንዲሞት ያደረገው አቶ ሳዱላ በመሆኑ፣ በሌላ በኩል ደግሞ ልጁ ደግሞ ዩጊትን ማፍቀሯ በጣም እና ይሄ ነገር ትንሽ suspense ያደርጋል። በሌላ በኩል አቶ ሳዱላ ልጁ ላይ በጣም በመናደዱ የተነሳ ለአቶ ኒሃት ደውሎ ዩጊት መኪናውን ዘርፏል፣ የተጫኑ እቃዎችን እንደዘረፈና እንዲሁም ደግሞ እንደወሰደ ለአቶ ኒሃት ነግሮታል። አቶ ኒሃት ደግሞ ጋርዶቹን ልኮ ዩጊትን አሳፍኖ ማለት ነው ቤቱ ያስመጣዋል። በጣም ቀውጢ የሆነ ጦርነት ይፈጠራል። ቀውጢ የሆነ ጠብ ይፈጠራል ማለት ነው። ኒሃት የእንትኖቹ የጋርዶቹ ወይም ደግሞ አጠቃላይ ወንጀል የሚሰሩት ዋና ኃላፊ ማለት ነው። አቶ ሳዱላ የሚሰራው ለኒሃት ነው። ወርቁንም ሱቃቸውን የሚያዘረፈው አባታቸውም እንዲሞት ያደረገው የዩጊትና የኢሚርን አባት አቶ ኒሃት ነው። በሌላ በኩል የኢሚር ፍቅረኛ ከባለ ሀብቱ ጋር ስትዝናና ሆቴል ውስጥ ዩጊት ስላገኛት ባለሀብቱን አስፈራርተውታል ማለት ነው። ለምንድን ነው ምናምን ብለው ፎግረውት እሱም ጠብ ተፈጥሯል እና በመሀል ግርግር ተፈጥሮ ትንሽ መደባደብም ተፈጥሯል። ይሄን ደግሞ ኢሚር አልሰማም፣ ዩጊት ነው ይሄን ማድረግ የያዘው። ያጓጓል ፊልሙ በብዙ አይነት angle ካየነው በጣም ነው የሚያጓጓው። በሌላ መልኩ ዩጊት እና ኢሚር የአባታቸውን ገዳይ እንዴት ነው የሚበቀሏቸው? በምን አይነት መልኩ ነው እንትን የሚያስመልሱት የተዘረፉትን ሱቅ? እናታቸው ከእብድ ሆስፒታል አገግማ ትወጣለች ትሽራለች ወይ ከታመመችበት የሚለው። በሌላ በኩል ደግሞ ኢሚርና ዩጊት አንድ ሴት ነው ያፈቀሩት፣ ወንድማማች ናቸው። ያ ነገር በሴቷ ምክንያት ይጣላሉ ወይስ ተስማምተው አንዱ ይይዛታል የሚለው። ሌላ በተጨማሪ የአቶ ሳዱላ ልጅ ደግሞ ኢሚርን ዩጊትን አፍቅራለች። ይሄ ነገር እንዴት ይቀጥላል የሚለው ነው። ዩጊት ደግሞ አይፈልጋትም። ባለሀብቱ ሰውዬ ሆቴል ውስጥ እየተዝናና እያለ ከኢሚር ፍቅረኛ ጋር ዩጊት በማየቱ ከጓደኞቹ ጋር ሆኖ ጸብ ይፈጠራል። ይህን ጸብ ለማስቆም ግልግል ጫጫታ ይፈጠራል። ጭፈራ ቤት ውስጥ ነው። ሀብታሙ ሰውዬ እንድትወደው ለእናቷ የገዛላት ከፍተኛ ዋጋ የሚያወጣ ጌጣጌጥ ለእናቷ ሰጥቷታል። እናቷ ደግሞ ጫና ፈጥራ ልጇን ሀብታሙን እንድታገባና ኢሚርን ይሄን ድሃ ነው፣ ይሄን አታግቢ፣ ምንም ነጭ ነው፣ ምንም ነገር የለውም፣ አንቺ እኔ በድህነት አባትሽን አግብቼ ይኸው በድህነት ቀረሁ፣ አንቺ ደግሞ ድሃ እንዳታገቢ፣ ድህነት ድሃ ላይ የወደቀ ሰው እንዳታገቢ እና ይሄ ሰውዬ ይሻልሻል እያለቻት ነው። እና ልጅቱ ደግሞ ደስተኛ አይደለችም፣ ለእናቷ ስትል ነው። ይኸው ይሄ ደግሞ በመዝናኛ ቦታ ጠብ ሲፈጠር የሚያሳይ ነው። ዩጊት ልጅቱን በመሀል ጠብ ሲፈጠር፣ ድብድብ ሲፈጠር ልጅቱን ይዟት ይወጣል። ከግርግሩና እንደ ስለሚያፈቅራት ጫማ ይወልቅባታል። ጫማዋን አንስቶ ያጠልቅላታል። እሷም በፍቅር አይን ታየዋለች ማለት ነው። ዛሬ ለነበረን ቆይታ ይሄን ይመስላል። በሌላ ጊዜ ደግሞ ይዤላችሁ እመጣለሁ። ሰምን ክፍል 8 ዛሬ ይሄን ይመስላል ይዤ የመጣሁት። በሌላ